እንደምናመሻችሁ። በመጀመሪያም ዋና ዋና ዜናዎቹ፣ መንግስት ሁለት የሰብአዊ መብት ተሟጋች ድርጅቶችን አገደ። የታገዱት የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉና የኢትዮጵያ የሰብአዊ መብት ተሟጋቾች ማዕከል ናቸው። እስራኤልና ሐማስ አንዳቸው ሌላቸውን የጋዛን የተኩስ አቁም ውይይት በማደናቀፍ እየከሰሱ ነው። አዘርባጃን በአውሮፕላን አደጋ ለሞቱ 38 ሰዎች በዛሬው ዕለት ብሔራዊ ሐዘን አውጃለች። የዛሬ 20 ዓመት በዛሬው ዕለት ኢንዶኔዥያ ላይ በደረሰው የሱናሚ አደጋ ያለቁት ከ200 ሺህ በላይ ሰዎችም በጸሎትና በሻማ ማብራት ታስበዋል። የዩክሬን በተደጋጋሚ በምዕራባውያን ሚሳኤልና ሰው አልባ አውሮፕላኖች ሲቪሎችን ኢላማ ማድረግ ላደረሰችው ጥቃት ምላሽ እንደምትሰጥ ሩሲያ አስታወቀች። ዜናው በዝርዝር። መንግስት ሁለት የሰብአዊ መብት ተሟጋች ድርጅቶችን ማገዱ ተሰማ። የታገዱት በሀገር ደረጃ አንጋፋ የሆነው የሰብአዊ መብቶች ተሟጋች የኢትዮጵያ የሰብአዊ መብቶች ጉባኤ ኢሰመጉ እንዲሁም የኢትዮጵያ የሰብአዊ መብት ተሟጋቾች ማዕከል ናቸው። ህዳር 2 ቀን 2013 ዓ.ም በኢፌዴሪ የሲቪል ማህበረሰብ ድርጅቶች ባለስልጣን አዋጅ ቁጥር 113 2011 መሰረት መቋቋሙን ያመለከተው የሰብአዊ መብቶች ተሟጋች ማዕከል ትናንት ከባለስልጣን መስሪያ ቤቱ በተላከለት ደብዳቤ ከታህሳስ 16 ቀን 2017 ጀምሮ ከማንኛውም እንቅስቃሴዎች እገዳ እንደተጣለበት አስታውቋል። ማዕከሉ የአገሪቱን ሕጎች ባከበረና ዓለም አቀፍ መስፈርቶችን ባሟላ መልኩ ሲንቀሳቀስ መቆየቱን ከባለስልጣን መስሪያ ቤቱ ባለፈው ዓመት ሚያዝያ ወር የክትትልና ግምገማ ውጤትን የተመለከተ ስራውን በአግባቡ እያከናወነ ለመሆኑ ማረጋገጫ ማግኘቱን ገልጿል። የኢትዮጵያ የሰብአዊ መብት ተሟጋቾች ማዕከል ዋና ዳይሬክተር የሆኑት አቶ ያሬድ ኃይለማርያም ትናንት ከባለስልጣን መስሪያ ቤቱ የደረሳቸውን ደብዳቤ ይዘትና ማዕከሉ በመቀጠል ያደረገ ገልጸዋል።
እዛ ደብዳቤ ላይ የተጠቀሱ ገለልተኛ አለመሆን፣ ከተፈቀደላችሁ ስራ ውጪ ወጥቶ በመስራት እና በሕግ ያልተፈቀዱ አግባብነት የሌላቸው ነገሮችን ሰርታችኋል የሚል ዝርዝር ነገር የለውም። በአጭር ደብዳቤ ይሄ ደብዳቤ ከደረሰን ጊዜ ጀምሮ ከማናቸውም ስራ ታግደን የምንቆይ መሆኑን የሚገልጽ ደብዳቤ ነው የደረሰን። እኛም በዛሬው ዕለት ደብዳቤው ግልጽነት የሌለውና በደብዳቤው ላይ የተጠቀሱት ክሶች ደግሞ የድርጅታችንን ባህሪ እና ማንነት የሚገልጹ አይደሉም። ስለዚህ ተጨማሪ ማብራሪያ ሰጠን ብለን ለባለስልጣን መስሪያ ቤቱ የቅሬታ ደብዳቤ አስገብተን ምላሽ እየተጠባበቅን ነው የምንገኘው።
ባለስልጣን መስሪያ ቤቱ ቀደም ሲልም በተመሳሳይ ሰብአዊ መብት ላይ የሚሰሩትን የመብቶችና ዲሞክራሲ እድገት ማዕከልና የሕግ ባለሙያዎች ለሰብአዊ መብቶች የተባሉ ሀገር በቀል ሲቪል ድርጅቶችንም ማገዱ ተገልጿል። እስራኤልና ሐማስ አንዳቸው ሌላቸውን የጋዛን የተኩስ አቁም ውይይት በማደናቀፍ እየከሰሱ ነው። እስራኤል ተደራዳሪዎቿን ንግግሩን እንዲያቋርጡ አድርጋለች። ትናንት የእስራኤል መገናኛ ብዙሃን ቴል አቪቭ ይህን ያደረገችው ሐማስ ያገታቸውን ሰዎች ለማስረከብ ፈቃደኛ ባለመሆኑ እንደሆነ ገልጿል። ሁለቱ ወገኖች ከሳምንት በላይ በቀጠር፣ ግብጽና አሜሪካን አደራዳሪነት ሲነጋገሩ ቆይተዋል። ትናንት የጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮ የሀገሪቱን ተደራዳሪዎች ድርድሩን እንዴት መቀጠል እንዳለበት በውስጥ ለመመካከር በሚል መጥራቱን የጀርመን የዜና ወኪል ዲፒኤ ዘግቧል። ከሐማስ ወገን በበኩላቸው ከተኩስ አቁሙ በኋላ በመጀመሪያው ዙር የሚለቀቁትን የታጋቾች ስም ዝርዝር እያዘጋጁ እንደነበር ምንጮቹን ጠቅሶ ዲፒኤ በዘገባው አመልክቷል። ሆኖም እስራኤልም ሁሉም ታጋቾች እንዲለቀቁ በሚለው መጽናቷን የተገለጸው ከታጋቾቹ በሕይወት የሌሉ ሊኖሩ እንደሚችሉም ስጋት አለ። ሐማስ እስራኤልን አዲስ ቅድመ ሁኔታ አምጥታለች በማለት ድርድሩን በማደናቀፍ ከሷል። አዘርባጃን በአውሮፕላን አደጋ ለሞቱ 38 ሰዎች በዛሬው ዕለት ብሔራዊ ሐዘን አውጃ ውላለች። የመንገደኞቹን አውሮፕላን አሁንም ለአደጋው ያበቃውን መንስኤ መመርመሩ ቀጥሏል። አውሮፕላኑ ከዋና ከተማ ባኩ ተነስቶ ካዛክስታን ውስጥ ነው የተከሰከሰው። ከተሳፋሪዎቹ 29ኙ መትረፋቸው ተነግሯል። በደረሰው ሐዘንም በመላ ሀገሪቱ ሰንደቅ ዓላማዎች በግማሽ የተውለበለቡ ሲሆን ለዛሬ በየቲያትር ቤቱ ታቅደው የነበሩ ዝግጅቶች ለሌላ ጊዜ ተሸጋግረዋል። በተያያዘ ዜና የዛሬ 20 ዓመት በዛሬው ዕለት ኢንዶኔዥያ ላይ በደረሰው የሱናሚ አደጋ ያለቁት ከ200 ሺህ በላይ ሰዎች በጸሎትና በሻማ ማብራት ታስበዋል። በዚህ ቀን ኢንዶኔዥያን ያናወጠው በርዕደ መሬት መለኪያ 9.1 የተገመተው የመሬት መንቀጥቀጥ በህንድ ውቅያኖስ ኃይለኛ ሱናሚ አስነስቶ በሰውና በንብረት ላይ የከፋ ጉዳት አድርሷል። በተለይም የኢንዶኔዥያዋ አቼ ግዛት ከ100,000 በላይ ሕዝብ እንደሞተባት ተመዝግቧል። በወቅቱ የተነሳው ሱናሚ ስሪላንካን፣ ህንድና ታይላንድንም መምታቱ አይዘነጋም። በጀርመኗ ማግደርቡርግ ከተማ በገና ገበያ ስፍራ በደረሰው አደጋ የተጎዱት በሙሉ በደህና ሁኔታ ላይ እንደሚገኙ ተገለጸ። በመኪና ግጭት በተፈጸመው አደጋ የአጥንት መሰበርና በውስጥ የደም መፍሰስ እንዳጋጠማቸው የተነገረው ተጎጂዎቹ በተወሰዱበት ሐኪም ቤት ሕክምና እየተደረገላቸው ነው። የጀርመኑ ዙዶቼ ጋዜጣ ትናንት የከተማዋን ዩኒቨርሲቲ ሐኪም ቤት የጽኑ ህሙማን ክፍል ዳይሬክተርን ያነጋገረ ሲሆን ሕክምና ካገኙ በኋላ 72ቱ ተጎጂዎች ከሐኪም ቤት መውጣታቸውን አመልክቷል። ከባድ ጉዳት የደረሰባቸው 15ቱ ተገቢውን ሕክምና ካገኙ በኋላ በደህና ሁኔታ ላይ መሆናቸውንም ዳይሬክተሩ መግለጻቸውን የጀርመን የዜና ወኪል ዲፒኤ ጠቅሷል። ጥቃቱን የፈጸመው የሳውዲ አረቢያ ዜጋ በጎርጎሮሳዊ 2006 ዓ.ም ወደ ጀርመን ሀገር የመጣ መሆኑ ነው የተገለጸው። ግለሰቡ በዚህ ወቅት ብዙ ሕዝብ በሚሰባሰብበት የገና ገበያ ስፍራ በመኪና ግጭት ባደረሰው አደጋ አምስት ሰዎች ወዲያው ሲሞቱ 235 ሰዎች ተጎድተዋል። ግለሰቡ ድርጊቱን ለመፈጸም ያነሳሳውን ምክንያት የመመርመሩ ሂደት ቀጥሏል። ዩክሬን በተደጋጋሚ በምዕራባውያን ሚሳይልና ሰው አልባ አውሮፕላኖች ሲቪሎችን ኢላማ በማድረግ ላደረሰችው ጥቃት ምላሽ እንደምትሰጥ ሩሲያ አስታወቀች። የሀገሪቱ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዛሬ እንደተናገሩት ኪየቭ የምዕራባውያንን ሚሳይል መጠቀሟ ግጭቱን ያባብሳል ሲሉም አስጠንቅቀዋል። ትናንት በሩሲያዋ ኩርስክ ግዛት ሎጎቭ ከተማ ላይ ዩክሬን በሰነዘረችው ጥቃት አራት ሰዎች ሲገደሉ ሌሎች አምስት መጎዳታቸው ነው የተነገረው። ሩሲያ የምትፈጽመው ጥቃት ወታደራዊ ተቋማትና መሰረተ ልማቶች ላይ ነው ያሉት ላቭሮቭ ሲቪሎች ኢላማችን አይደሉም ብለዋል።
Потому что мы многократно выражали наше неприятие поставок дальнобойных ракет западного производства, включая французские «Скальпы», включая американские «Атакамсы», британские «Шторм Шэдоу»,
በተደጋጋሚ ምዕራብ ሰራሽ የረዥም ርቀት ሚሳይሎችን ከፈረንሳይም ሆነ ከአሜሪካ እንዲሁም ከብሪታንያ ወደ ኪየቭ መላካቸውን ተቃውመናል። እነዚህን የግድያ መሳሪያዎች የጦርነት ሕግንና ዓለም አቀፍ የሰብአዊ መብትን ወደማያከብረው የኪየቭ አገዛዝ መላክ ግጭቱን ያባብሳል በማለትም አስጠንቅቀናል።
поставок этих дальнобойных ракет киевскому режиму. Предостерегали от того, что передача смертоносных вооружений будет вести лишь к эскалации, что киевский режим не в состоянии соблюдать правила ведения войны, соблюдать международное гуманитарное право.
የአውሮጳን መረጃ ከተከታተላችሁ ዝም ያለ ይመስላል። ሆኖም በየቀኑ በቴሌቪዥን፣ በማህበራዊ ትስስሩ፣ በኢንተርኔት በየቀኑ የሰው አልባ አውሮፕላን ወይም በምዕራባውያን ሚሳይል ሲቪሎች ኢላማ ሆነው ሲደበደቡ ይታያል።
Если вы следите за, скажем, той информацией, которую в Европе, может быть, приглушают, но у нас она доступна ежедневно и по телевидению, и в соцсетях, в интернете ежедневные удары беспилотниками либо вашими западными ракетами по откровенно гражданским целям.
ሲቪሎች እየሞቱ ነው። ጥቃቶች በአምቡላንስ፣ በትምህርት ቤቶች፣ በሆስፒታሎች፣ በገበያም ሆነ በሌላ ቦታ ቀደም ብዬ እንደተናገርኩት በሲቪል አካባቢዎች ላይ ይፈጸማሉ።
እንዲያም ሆኖ ግን አንድም ለኪየቭ ሚሳኤል የሚያቀርብ የምዕራብ ሀገር ዓለም አቀፍ ሕግ ተጣሰ ብሎ አያውቅም በማለትም ላቭሮቭ ተችተዋል። ይህ በእንዲህ እንዳለም የዩክሬን ጦር በሩሲያ ሮስቶቭ ግዛት ወታደራዊ ኢንዱስትሪ ላይ ጥቃት ማድረሱን አስታውቋል። ጥቃት የደረሰበት ወታደራዊ ኢንዱስትሪ ለቦለስቲክ ሚሳኤል ጠጣር ነዳጅ የሚያመርት እንደሆነም ገልጿል። እንዲያም ሆኖ ስለ ጥቃቱም ሆነ ስለደረሰው ጉዳት የሰጠው ዝርዝር መረጃ የለም። ሩሲያ በበኩሏ በሀገሪቱ ባንኮች፣ ፖስታ ቤቶችና የፖሊስ ተሽከርካሪዎች ላይ የቦምብ ጥቃትና እሳት ቃጠሎን በማነሳሳት ዩክሬንን ከሳለች። የፓኪስታን ወታደራዊ ችሎት 60 ሲቪሎች ላይ እስራት በየነ። ሲቪሎቹ እስራት የተበየነባቸው ባለፈው ዓመት የቀድሞው ጠቅላይ ሚኒስትር ኢምራን ካን መታሰር በቀሰቀሰው አመፅ የቀላቀለ ተቃውሞ ጋር በተያያዘ እንደሆነ ተገልጿል። መረጃውን ዛሬ ይፋ ያደረገው የሀገሪቱ ወታደራዊ መገናኛ ብዙኃን የእስራት ቅጣት የተበየነባቸው ሲቪሎችን ጉዳይ ችሎቱ መረጃና የቀረቡባቸውን ቅሬታዎች መመርመሩን ማመልከቱን የጀርመን የዜና ወኪል ዲፒኤ ጠቅሷል። በዚሁም መሰረት የእስራት ቅጣቱ ከ2 እስከ 10 ዓመት እንደሚዘልቅም አመልክቷል።
የካን ያጎት ልጅ በላሆር የኮማንደሩ ቤት ላይ ጥቃት በመሰንዘር የ10 ዓመት እስራት ተፈርዶበታል። ፍርድ ቤቱ በበኩሉ እስራት የተበየነባቸው በሙሉ በሀገሪቱ ሕገ መንግስትና ሕግ መሰረት ይግባኝም ሆነ ሌሎች ሕጋዊ አቤቱታዎችን የማቅረብ መብት እንዳላቸው ገልጿል። ሰኞ ዕለት የአሜሪካን የውጭ ጉዳይ ሚኒስቴር በወታደራዊ ፍርድ ቤት ጉዳያቸው የሚታየው የሲቪሎች ጉዳይ በጥልቅ እንዳሳሰበው መግለጹን ዘገባው ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ ላሰማችሁ። መንግስት ሁለት የሰብአዊ መብት ተሟጋች ድርጅቶችን አገደ። የታገዱት የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉና የኢትዮጵያ የሰብአዊ መብት ተሟጋቾች ማዕከል ናቸው። እስራኤልና ሐማስ አንዳቸው ሌላቸውን የጋዛን የተኩስ አቁም ውይይት በማደናቀፍ እየከሰሱ ነው። አዘርባይጃን በአውሮፕላን አደጋ ለሞቱት 38 ሰዎች በዛሬው ዕለት ብሔራዊ ሐዘን አውጃለች። የዛሬ 20 ዓመት በዛሬው ዕለት ኢንዶኔዥያ ላይ በደረሰው የሱናሚ አደጋ ያለቁት ከ200 ሺህ በላይ ሰዎችም በጸሎትና በሻማ ማብራት ታስበዋል። ዩክሬን በተደጋጋሚ በምዕራባውያን ሚሳይልና ሰው አልባ አውሮፕላን ሲቪሎችን ኢላማ በማድረግ ላደረሰችው ጥቃት ምላሽ እንደምትሰጥ ሩሲያ አስታወቀች። ዜናው አበቃ።